يصلون على النبي.
ሰላሙ አለይኩም ወረሕመቱላህ ወበረካቱ። ጉዞ ወደ ባሌ ጉባ፣ ወደ ኑር ሁሰይን ድሬ፣ ሰይድ ኑር ሁሰይን። ሓጃ ያላችሁ ሰዎች text ላይ ጻፉልኝ፣ ዱዓ አደርግላችኋለሁ። ሓጃ ጉዳይ ያላችሁ ሰዎች text ላይ ዱዓ አድርግልኝ ጻፍ በሉኝ፣ ዱዓ አደርግላችኋለሁ ኢንሻአላህ። አትርሱ። ባረከላሁ ፊኩም። ሰላሙ አለይኩም ወረሕመቱላህ ወበረካቱ። ጉዞ ወደ ባሌ ጉባ፣ ወደ ኑር ሁሰይን ድሬ፣ ሰይድ ኑር ሁሰይን። ሓጃ ያላችሁ ሰዎች text ላይ ጻፉልኝ፣ ዱዓ አደርግላችኋለሁ። ሓጃ ጉዳይ ያላችሁ ሰዎች text ላይ ዱዓ አድርግልኝ ጻፍ በሉኝ፣ ዱዓ አደርግላችኋለሁ ኢንሻአላህ። አትርሱ። ባረከላሁ።
ወደዚህ ነው እንግዲህ ጥሪ እየተደረገልን ያለው። የድሮ ሙሽሪኮቹ ያደርጉት የነበረውን ተግባር፣ የድሮ ሙሽሪኮችን መንገድ ለማስቀጠል ወገባቸውን አስረው የተነሱ ሰዎች ናቸው። ወደ ኑር ሁሴን እየሄድኩ ነውና ዱዓ ሀጃ ያላችሁ ሰዎች text አድርጉልኝ።
ሰይድ ኑር ሁሰይን። ሓጃ ያላችሁ ሰዎች text ላይ ጻፉልኝ፣ ዱዓ አደርግላችኋለሁ።
ኑር ሁሴን ጋር ሂዶ ሐጃ ሊወጣ ማለት ነው። ወላሂ አንድ ኑር ሁሴን አይደለም 1000 ኑር ሁሴን ቢሰበሰብ ያንተን ቅንጣት ታክል ሐጃ የሚያወጣልህ የለም። ከአላህ ውጭ ያለን አካል በመለመን ውርደትን እንጂ ልቅናን አታገኝም። ከአላህ ውጭ ያለን አካል በመለመንህ አላህ መራቅን እንጂ ወደ አላህ መቅረብን አታገኝም። ዱንያ ላይ ከሰው ፈላጊ በአላህ አጋሪ ሁነህ ተዋርደህ ትኖራለህ። አኼራ ላይ ደግሞ በዚሁ ስራህ እነዚሁ ስትለምናቸው የነበሩት ሰዎች ይክዱብሃል። አናውቅልህም ዞር በል ከፊቴ ብለው ይክዱብሃል። ወደዚህ እንድንመለስ ነው እንግዲህ ከባድ ትግል እያደረጉ ያሉት። ከዛም እነዚህ ሰዎች የሚዋጉት ደግሞ ማንን ነው? አላህን በብቸኝነት አምልኩ። እነዚህን ወልይ ናቸው እያላችሁ የምትለምኑ ሰዎችን ትለምኗቸው፣ እየሰደብናቸው አይደለም፣ አትለምኗቸው፣ አታምልኳቸው ስላለ ማለት ነው። ወደ ኑር ሁሴን እየሄድኩ ነው፣ ሀጃ ያላችሁ ንገሩኝ። ሀጃ ያለው ሰው ማንን ነው እንዲጠይቅ አላህ ሱብሓነሁ ወተዓላ ያዘዘው? ادعوني أستجب لكم ያለው ማን ነው? ኑር ሁሴን ናቸው እንዴ? የትኛውም ሀጃ ቢኖርህ ወደ ኑር ሁሴን ሳትሄድ፣ ወደ ፉላን ሳትሄድ፣ ወደ የትም ሳትሄድ ባለህበት ቁጭ ብለህ አላህ ሱብሓነሁ ወተዓላ እጅህን ብድግ አድርገህ መለመን። ለምን? ادعوني أستجب لكم ያለው አላህ ሱብሓነሁ ወተዓላ ለምኑኝ እቀበላችኋለሁ፣ እቀበላለሁ ለምኑኝ ብሎ ኑር ሁሴን ድረስ ምን አስኬደ? ጥሪያቸው ወደዚህ ነው። አልሐምዱሊላህ አብዛኛው ህዝብ ነቅቶባቸዋል። ዞር ዞር ብለህ comment ህን ብትመለከት አብዛኛው ሰው እንደነቃ ትመለከታለህ። ይህንን የሽርክ መንገድ፣ የእነ አቡ ጀህልን መንገድ ሁሉም እንደተጠየፈው፣ ይህንን የተውሂዱን ብርሃን ፍለጋ ላይ እንዳለ comment ህ ላይ የሚሰጥህን አስተያየት ገብተህ መመልከት ትችላለህ። አንተ ወገብክን አስረህ ለዚህ ሽርክ ዓላማ ቆርጠህ ብትነሳም አላህ ሱብሓነሁ ወተዓላ ግን ቃል ገብቷል። አላህ ዲኑን በተውሂድ ሊያሞረው ቃል ገብቷል። አላህ ሱብሓነሁ ወተዓላ ኑር ሁሴንንም በለው፣ አሕመድ አልበደዊንም በል፣ ነቢይንም በል፣ መላኢካንም በል፣ አላህ ማንንም እንዳንለምን ቁርአን ላይ ከልክሎናል። አላህ ሱብሓነሁ ወተዓላ ማናመልካቸው እኛ ስለታዘዝን ነው፣ በሱ ላይ እንዳናጋራበት ስላዘዘን ነው። አላህ ሱብሓነሁ ወተዓላ ሱረቱ ዩኑስ ላይ ምን ይላል? ولا تدع من دون الله፣ ከአላህ ውጭ ያሉ አካላቶችን አትለምን። ما لا ينفعك ولا يضرك፣ ሊጠቅሙህ የማይችሉ ሊጎዱህም የማይችሉ አካላት አታምልክ። فإن فعلت፣ ይህንን ብትሰራ ግን فإنك إذا من الظالمين፣ አንተ የዛኔ ከበደለኞች ትሆናለህ ይላቸዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ውጭ ያለን አካል ብታጋራ ከበደለኞች ነው የምትሆኑ ይላቸዋል አላህ ሱብሓነሁ ወተዓላ። ኑር ሁሴንን አንተ ዱዓ ልታደርግላቸው፣ ኑር ሁሴን ራሳቸው ከአንተ ዱዓን አላህን እንድትለምንላቸው ይፈልጋሉ። አይደለም ለአንተ ሐጃ ሊቆሙልህ፣ አይደለም ለአንተ የሆነን ነገር ሊሰጡ ቀርቶ ማለት ነው። እሳቸውን በመለመንህ ውርደትን ነው የምትከናነብ። والذين تدعون من دونه ما يملكون من قطمير፣ እነዛ ከአላህ ውጭ ያሉ አካላት የምትለምኗቸው እኮ የቅጥሚር የተምር ተምር ላይ ያለችን መስመር የምታክል ነገር እንኳን ቆጣጠር የማይችሉ ናቸው። ከዛም የዚህን ሰውዬን አምሳዮች ስራ አላህ ከንቱ እንደሆነ ተናገረ። ምን አለ? إن تدعوهم لا يسمعوا دعاءكم፣ ብትለምኗቸው ጥሪያቸውን አይሰሙ። ولو سمعوا ما استجابوا لكم፣ ቢሰሟችሁ መልስ አይሰጧችሁ። ويوم القيامة፣ የቅያማ ቀን يكفرون بشرككم፣ ባጋራችሁባቸው ነገር ይክዳሉ። ولا ينبئك مثل خبير፣ እንደ ውስጥ አዋቂው ጌታ የሚነግርህ የለም። ስለዚህ በአላህ ስብሐነሁ ወተዓላ አንደበት በደንብ አስተውሉ። እኔ አይደለሁም እያልኩ ያለሁት፣ ኑር ሁሴን አይጠቅምም እያልኩ ያለሁት እኔ አይደለሁም። ነቢዩ ሰለላሁ ዐለይሂ ወሰለም ብትለምናቸው አይጠቅሙም። ሁሴን ብትለምነው አይጠቅምህም። የትኛውም አካል ከአላህ ውጭ ያለ ወልይ ነው፣ ሷሊሕ ነው፣ ነብይ ነው፣ ምንድን ነው ብለህ የምታመልከው፣ የምትጠራው፣ ዱዓ የምታደርገው አካል፣ የምትለምነው አካል አይጠቅምህም።
እሱን በመለመንህ እንደውም ጥቅም ሳይሆን ውርደትን ነው የምታገኘው። እኔ አይደለም ያልኩት አላህ سبحانه وتعالى إن تدعوهم لا يسمعوا دعاءكم፣ ብትጠሯችሁ ጥሪያቸውን አይሰሙም። ولو سمعوا ما استجابوا لكم፣ ቢሰሙ እንኳን መልስ መስጠት አይችሉም፣ ሊጠቅሟችሁ አይችሉም። የቂያማ ቀንም ኑር ሁሴን ሆይ፣ አብዱልቃድር ጀይላኒ ሆይ፣ አሕመድ አልበደዊ ሆይ እያልክ ስትለምናቸው የነበሩ ሰዎች ዞር በልልን አናውቅልህም ብለው ይክዱብሃል። ሱብሓነላህ። እንዲህ አድርጎ አላህ سبحانه وتعالى የሽርክን ጸያፍነት እየተናገረ ጉዞ ወደ ኑር ሁሴን፣ ጉዞ ወደ ከሌ፣ ጉዞ ወደ ከሌ ምንድን ሊደረግ ሀጃ ሊጠየቅ። ሱብሓነላህ። እንዴት አይነት ውርደት ውስጥ፣ እንዴት አይነት የሽርክ ጨለማ ውስጥ ነው ያላችሁት። አላህ سبحانه وتعالى የተውሂዱን ብርሃን አላህ ይወፍቃችሁ። ህዝቡን ከናንተ ጥመት፣ ከናንተ የሽርክ መዘዝ አላህ سبحانه وتعالى ይጠብቀው። ተውሂድ ላይ እሱን በብቸኝነት በማምለክ ላይ አላህ ያጽናን። አሰላሙ አለይኩም ወራህመቱላህ።
ሰላሙ አለይኩም ወረህመቱላህ ወበረካቱ። ይህ ሰዎች
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
የሰይድ ኑር ሁሰይን ቦታ ነው። እዚህ ቦታ ላይ ሶላት ይሰግዱ ነበር ረዲየላሁ አንሁ። ቂብላው ኢትጃሁ ወደዚህ ነው። እዚች ጋር እየሰገዱ እያሉ አጋጣሚ ዝናብ ነበረ። ዝናቡ ሲዘንብ አላሁ ስብሓነሁ ወተዓላ ቢቁድረቲሂ በችሎታው ይሄኛውን ድንጋይ ወደዚህ በማንሸራተት ጥላ እንዲሆናቸው አድርጓል። ይሄ ነው ቂሷ። እዚች ጋር እየሰገዱ ነበር ሰዎች። እሷ ጋር ቆመው ድንጋይ ወደዚያ ነበር። ዝናብ ሲመጣ ይሄ ወደዚህ መጥቶ ጥላ ሆናቸው።
ጥላ ሆነላቸው።
አዎ፣ እንደዚያ ነው። ሱብሃንአላህ፣ አላሁ ቃዲሩን ዐላ ኩሊ ሸይ። ታሪኩ ቂሳው ይህ ነው። ሸፋዓቸውን አላህ ይወፍቀን። በሽተኞች፣ ችግርተኞች፣ ሁለት ሀገር ሰዓዳ የምትፈልጉ ቁጥበል ሐበሻ ረዲየላሁ አንሁ ሰይድ ኑር ሁሰይንን ዘይሩ። የውሃብያን ወሬ አትስሙ። ዚያራ ክልክል ነው፣ ሐራም ነው የሚሉት የይሁድ ዘሮች ስለሆኑ ነው። የአላህ የረሱሉ ጠላቶች ናቸው። ዚያራ በቁርአንም በሐዲስም ከጥንት ዘመን ጀምሮ ከአደም ሸሪዓ ጀምሮ ይፈቀዳል። የአላህን ባሮች ወልዮችን መውደድ ከዲን ነው። ዚያራ ክልክል ነው የሚሉትን አትስሙ። እኛም የምንጠይቀው አላህን ብቻ ነው ሱብሓነሁ ወተዓላ። ኻሊቁ አላህ ነው። ነገር ግን በሚወዳቸው ባሮች አላህን መለመን ሽርክም አይደለም፣ ኩፍርም አይደለም፣ ሐራምም አይደለም። የጀነት ስራ ነው። ዚያራቸውን አላህ ይወፍቀን፣ ሐጃችንን ሁሉ አላህ ያውጣልን፣ ውዴታቸውን ይስጠን። ወልሐምዱሊላሂ ረቢል ዓለሚን። ይሄን ታሪኩን አታውቁትም ነበር?
ወላሂ
ይሄ እንደዚህ ነው። አልሐምዱሊላህ።
ባረከላህ ጀዛኩም።
ከረመከላህ።
እሳቸውን ያን ውዝዋዜ ደግሞ ምንድን ነው? ዓለሙ ተወዝውዞላቸዋል። በመረገዛቸውም ዓርሽ ተዘልቋል፣ ኩርሲ ተወዝውዟል፣ ሰባቱ ሰማይ ሰባቱ መሬት ተወዝውዟል። ከዛም ወዲህ አለው አረቡ፣ አጀሙ፣ እስያው፣ አፍሪካው፣ አዎ አውሮፓው እሳቸውን የሚወዱ ሁሉ ተወዝውዟል።
ለውዝዋዜ ማስረጃ እያመጡ ነው።
رحلت عن ذاك الفضاء لا باختياري والرضا، فيا زمانا قد مضى، إن عاد ماض فارجعي واركع إذا
ሱብሓነላህ፣ ውዝዋዜ በኢስላም ውስጥ እንደ ዒባዳ እንደሚቆጠር፣ በውዝዋዜ ዒባዳችን ማካሄድ እንደምንችል ማስረጃ እያመጡ ነው። አላህ ሱብሓነሁ ወተዓላ ዘንድ የትኛውም ዒባዳ ሊቀበለው ዘንድ ያስቀመጣቸው መስፈርቶች አሉ። አሁንም ወደድንም ጠላንም እነዛ መስፈርቶች እስካልተሟሉ ድረስ አላህ ዒባዳችን ሊቀበለን አይችልም። አንደኛ በአላህ ስብሐነሁ ወተዓላ ማመን ኢማን ሸርጥ ነው። የኢማንን መስፈርት አምነናል ካልን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለምን መከተል ሙታበዓ፣ የምንሰራው ዒባዳ በነቢዩ ሰለላሁ ዐለይሂ ወሰለም እሳቸው በሰሩበት መልኩ ነው ወይ የሰራ ነው? ሰለዋት ከሆነ የምናወርደው እሳቸው ባስተማሩን አይነት መልኩ ነው ወይ እያወረድን ያለ ነው? ዚክር ከሆነ እሳቸው ባስተማሩን ነው ወይ? ሶላት ከሆነ እሳቸው እንዳስተማሩን ነው ወይ እየሰገድን ያለ ነው? ሙታበዓ ሸርጥ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የመጡበትን መንገድ ገጥሞ መገኘት ይሄ ሸርጥ ነው ለዒባዳ አላህ ዘንድ ተቀባይነት ሊኖረው ዘንድ ማለት ነው። በዚህ መስፈርት መሰረት ስናየው ለምሳሌ እነዚህ ሰዎች ሰለዋት እያሉ ሊሆን ይችላል የሚዘሉት፣ ወይም አላህ አላህ እያሉ ዚክር እያደረጉ ሊሆን ይችላል የሚዘሉት። ሰለዋቱን የሚሆን ዚክሩን የሚሆን በዚህ አይነት መልኩ ነቢዩ ሰለላሁ ዐለይሂ ወሰለም እየዘለሉና እየተወዛወዙ ነበር ወይ ያደረጉት? ሰሓቦች በዚህ አይነት መልኩ ነው ወይ እየተወዛወዙና እየደነሱ ነው ወይ ያደረጉት? በጭራሽ አይደለም። ስለዚህ አዲስ የመጣ የሙብተዲዓዎች አካሄድ ነው ማለት ነው። ይህንን ደግሞ አላህ አይቀበለው የነቢዩ ሰለላሁ ዐለይሂ ወሰለም አካሄድ ገጥሞ ስላልተገኘ ማለት ነው። አላህ ሱብሓነሁ ወተዓላ ቁርአንን ለሁሉም ነገር ማብራሪያ አድርጎ እንዳወረደውና እዛ ማብራሪያ ውስጥ ያልተጠቀሰ የኢባዳ አይነት መሆኑን እናያለን። ونزلنا عليك الكتاب تبيانا لكل شيء፣ ኪታብን ቁርአንን ወደ አንተ አወረድን ለሁሉም ነገር ማብራሪያ። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ የዒባዳን አይነት ሲያብራሩ የዚህን አይነት ውዝዋዜና ዳንስን አላሳዩም። በዒባዳ ላይ፣ በሰለዋት ላይ የሚሆን፣ በዚክርም ላይ የሚሆን፣ በየትኛውም ዒባዳ ላይ ውዝዋዜን አላስተማሩም። ረቅስ ውዝዋዜና ጭፈራ ዒባዳ ላይ በጭራሽ አልተገኘም። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ብሏል? ኸይሩል ቁሩኒ ቀርኒ፣ ከዘመናት ከክፍለ ዘመን ሁሉ በላጩ እኔ ያለሁበት ነው። ثم الذين يلونهم፣ ከዛም ቀጣይ የሚመጡት፣ ثم الذين يلونهم፣ ከዛም ቀጣይ የሚመጡት ብሏል። እነዚህ ላይ ሁሉ አልተገኘም። ነቢዩ ሰለላሁ ዐለይሂ ወሰለም በበላጭነቱ የመሰከሩለት ክፍለ ዘመን ውስጥ አንዳቸውም የዚህን አይነት ውዝዋዜን ሰርተዋል የሚል ትክክለኛ ዘገባ በጭራሽ የለም። ስለዚህ የት ያመጣነው የዒባዳ አይነት? ዒባዶቻችን ምንሰራው ነገር ነፍስያችን ደስ ስላላትና ለኛ ለስሜታችን ስለገጠመን ሳይሆን አላህ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ተከትሏል ወይስ አልተከተለም የሚለውን ነገር ማረጋገጥ ይኖርብናል። ሰርተን እንዳንከስር እሳቸው በመጡበት መልኩ ካላደረግነው አላህ ዘንድ ተቀባይነት ሊኖረው አይችልም። ልንጠነቀቅ ይገባል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።